በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ሄኖክ ምዕራፍ 31። ዳግመኛም አንዱ ሌላውን ሲወጋው አንዱም ሌላውን ሲውጠው አየሁ። ምድርም ትጮህ ጀመረች። ዳግመኛም ዓይኖቼን ወደ ሰማይ አቅንቼ በራእይ አየሁ። እነሆም የሸበተ ሰውን የመሰሉ ከሰማይ ወጡ፣ አንዱም ከዚያ ቦታ ወጣ፣ ሦስቱም ከእርሱ ጋር ወጡ። ኋላም ከእርሱ ጋር የወጡ እነዚያ ሦስቱ እጄን ያዙኝ፣ በምድር ካሉ ሰዎችም ለይተው አነሱኝ። በረጅም ተራራ ላይም ከፍ አድርገው ከምድር የራቀች ግንብን አሳዩኝ። ኮረብታውም ሁሉ ከእርሱ ያነሰ ሆነ። እንዲህም አሉኝ፣ በእነዚያ ዝሆኖችና ግመሎች ላይ፣ በአህዮችም ላይ፣ በከዋክብትም ላይ፣ በላሞቹም ሁሉ ላይ የሚመጣውን ሁሉ እስክታይ ድረስ በዚህ ተቀመጥ። ቀድመው ከወጡት በእነዚያ ከአራቱ አንዱን አየሁት። ከእነዚያ ከአራቱ አንዱን አየሁት። ከሰማይ የወደቀ ያን መጀመሪያውን ኮከብ ያዘው። እጁንና እግሩንም አስሮ በጥልቁ ጣለው። ያም ጉድጓድ ጠባብና ጥልቅ ጭንቅና ጨለማም ነው። ከእነዚያም አንዱ ሰይፉን መዞ ለእነዚያ ዝሆኖች ለእነዚያም ግመሎችና አህዮች ሰጣቸው። አንዱም ሌላውን ይወጋው ጀመር። ምድርም ሁሉ በእነርሱ ላይ ተነዋወጠች። በራእይም ባየሁ ጊዜ ከእነዚያ ከወጡት ከአራቱ አንዱ እነሆ ከሰማይ መረቡን ጣለ። ኀፍረታቸው እንደ ፈረሶች ኀፍረት የሆነ ታላላቅ ከዋክብትንም ሁሉ ሰብስቦ ያዘ። ሁሉንም እጃቸውንና እግራቸውን አስሮ በምድር ጉድጓድ ጣላቸው። ከነዚያም ከአራቱ አንዱ ወደ ነጩ ላም ሄደ፣ እየራደ ምስጢርን አስተማረው። ያ ላምም ተወለደ፣ ሰውም ሆነ። መርከብንም ሰርቶ በእርሷ ተቀመጠ። ሦስቱ ላሞችም በዚያች መርከብ ከእርሱ ጋር ተቀመጡ። በእነርሱም ላይ መርከብ ተዘጋ። ዳግመኛም ዓይኖቼን ወደ ሰማይ አቅንቼ ከፍ ያለ ጠፈርን አየሁ። በእርሱም ሰባት የውሃ ሻሻቴዎች አሉ። እነዚህም ሻሻቴዎች በአንድ ቦታ ብዙ ውሃን ያፈሳሉ። ዳግመኛም አየሁ፣ እነሆም በምድር ላይ በዚያ በታላቁ ቦታ ምንጮች ተከፈቱ። ያም ውሃ ይፈላና በምድር ላይ ይነሳ ጀመር። ምድሩም ሁሉ በውሃ እስኪሸፈን ድረስ ያን ቦታ አያሳየውም ነበር። በሁሉም ላይ ውሃው በዛ፣ ጨለማና ጉምም ሆነ። የዚያንም ውሃ ከፍታውን አየሁ። ውሃውም በዚያ ቦታ ላይ ከፍ ከፍ አለ። በቦታውም ላይ ውሃውን ያፈስ ነበር፣ በምድር ላይም ጸና። በዚያም ቦታ ላሞች ሁሉ በውሃው ሲሰጥሙ ሲዋጡና ሲጠፉም እስከማያቸው ድረስ ተሰበሰቡ። ያም መርከብ በውሃው ላይ ይንሳፈፍ ነበር። ላሞችና ዝሆኖች፣ አህዮችና ግመሎች፣ ከብቶችም ሁሉ በምድር ተሰጠሙ። እኔም እነርሱን ማየት አልተቻለኝም። እነርሱም መውጣት ተሳናቸው፣ በጥልቁም ባሕር ተሰጥመው ጠፉ። ዳግመኛም ከዚህ ከታላቁ ጠፈር እነዚሁ ሻሻቴዎች እስኪጠፉ ድረስ በራእይ አየሁ። የምድሩም ምንጭ ተደፈነ፣ ሌሎች ጉድጓዶችም ተከፈቱ። ምድር እስኪገለጥ ድረስም ውሃው ወደ እነርሱ ይወርድ ጀመር። ያ መርከብም በምድር ላይ ተቀመጠ። ጨለማይቱ ራቀች፣ ብርሃንም ሆነ። ሰው የሆነ ያም ነጭ ላም ከመርከቡ ወጣ። ሦስቱም ላሞች ከእርሱ ጋር ወጡ። ከእነዚህም ከሦስቱ ላሞች አንዱ ነጭ ላም ያን ላም ይመስለዋል። ከእነርሱም አንዱ እንደ ደም ቀይ ነው፣ አንዱም ጥቁር ነው። ያም ነጩ ላም ከእነርሱ ተለይቶ ሞተ። መጽሐፈ ሄኖክ ምዕራፍ 32። የምድረ በዳ አውሬዎችንና ወፎችንም ይወልዱ ጀመሩ። ከእነርሱም የአሕዛብ ሁሉ ዓይነት ተገኘ። አንበሶችና ነብሮች፣ ጅቦችና ውሾች፣ አውጮችና የዱር እሪያ፣ ቀበሮዎችና ሽኮኮዎች፣ አነርና ዘማች አሞራ፣ ጥምብ አሞራና እንጭት አሞራ፣ ጉሬዛና ቁራዎች። በመካከላቸውም ነጭ ላም ተወለደ። አንዱም ከሌላው ጋር እርስ በርሳቸው ይነካከሱ ጀመሩ። በመካከላቸው የተወለደው ያ ነጭ ላምም የሜዳ አህያን ከእርሱም ጋር ነጭ ላምን ወለደ። የሜዳ አህዮችም በዙ። ከእርሱም የተወለደው ያ ላም ጥቁር የዱር እሪያንና ነጭ በግን ወለደ። ያም የዱር እሪያ ብዙ እሪያዎችን ወለደ። በጉም 12 በጎችን ወለደ። 12ቱ በጎችም ባደጉ ጊዜ ከእነርሱ አንዱን ለሜዳ አህዮች አሳልፈው ሰጡት። እነዚያ የሜዳ አህዮችም ያን በግ ለጅቦች ሁለተኛ አሳልፈው ሰጡት። በጉም በጅቦች መካከል አደገ። ጌታም 11ዱን በጎች ከእርሱ ጋር ይኖሩ ዘንድ ከእርሱም ጋር በጅቦች መካከል ይሰማሩ ዘንድ አመጣቸው። እነዚህም በዙ፣ ብዙ የበጎች መንጎችንም ሆኑ። ጅቦችም ልጆቻቸውን እስኪጨርሱባቸው ድረስ ያስፈሯቸውና ያስጨንቋቸው ጀመሩ። ልጆቻቸውንም በብዙ ውሃ ፈሳሽ ጣሏቸው። እነዚያም በጎች ስለ ልጆቻቸው ይጮኹ ወደ ጌታቸው የሚከሱ ጀመሩ። ከጅቦች የዳነውን በግ ሸሽቶ ወደ ሜዳ አህዮች ሄደ። የበጎች ጌታም የበጎችን ድምፅ ሰምቶ ከፍ ካለው ከጽርሐ አርያም እስኪወርድ ድረስ በጎቹን እየጮኹ ሲያለቅሱ በፍጹም ኃይላቸውም ጌታቸውን ሲለምኑት አየኋቸው። ወደ እነርሱም መጥቶ አያቸው። ከጅቦች ያመለጠውን ያን በግ ጠራው። በጎችንም እንዳይነኳቸው ያዳኝባቸው ዘንድ ስለ ጅቦች ነገረው።
በጉም በጌታ ቃል ወደ ጅቦች ሄደ። ሌላው በግም ያን በግ ተገናኘው፣ ከእርሱም ጋር ሄደ። ሁለቱም በአንድነት ወደ ጅቦች ማኅበር ገቡ፣ ተናገሯቸውም። ከእንግዲህም ወዲህ በጎቹን እንዳይነኳቸው አዳኙባቸው። ከዚህም በኋላ በፍጹም ኃይላቸው እጅግ እንደጸኑባቸው ጅቦችን አየኋቸው። በጎችም ጮኹ። ጌታቸውም ወደ በጎች መጥቶ ጅቦቹን ይመታቸው ጀመረ። ጅቦችም ይጮኹ ጀመሩ፣ በጎችም ዝም አሉ። ከዚያም ጊዜ ጀምሮ አልጮኹም። በጎችንም ከጅቦች ተለይተው እስኪወጡ ድረስ አየኋቸው። የጅቦችም ዓይኖቻቸው ተጋረዱ። እነዚያም ጅቦች በፍጹም ኃይላቸው በጎችን እየተከተሉ ወጡ። የበጎችም ጌታ እየመራቸው ከእነርሱ ጋር ሄደ። በጎችም ሁሉ እርሱን ተከተሉት። ፊቱም የበራና የከበረ ነው፣ መልኩም የሚያስፈራ ነው። ጅቦች ግን በአንዲት የውሃ መጠራቀሚያ እስኪገናኟቸው ድረስ በጎቹን ይከተሏቸው ጀመሩ። ያም የውሃ መጠራቀሚያ ተከፈለ፣ ውሃውም በዚህና በዚያ በፊታቸው ቆመ። የበጎቹም ጌታ ይመራቸው ነበር። በመካከላቸውና በጅቦቹ መካከል ቆመ። ጅቦቹም በጎቹን ገና አላዩአቸውም ነበር። በውሃው መጠራቀሚያ መካከልም ሄዱ። ጅቦችም በጎቹን ተከተሏቸው። ጅቦቹም በውሃው መጠራቀሚያ ላይ ተከትሏቸው ሮጡ። የበጎቹንም ጌታ ባዩት ጊዜ ከፊቱ ይሸሹ ዘንድ ተመለሱ። ያም የውሃ መጠራቀሚያ ተሰበሰበ፣ ፈጥኖም እንደ ቀድሞ ፍጥረቱ ሆነ። ውሃውም እኒህን ጅቦች እስኪያሰጥማቸው ድረስ መልቶ ከፍ ከፍ አለ። በጎቹንም የተከተሏቸው ጅቦች ሁሉ እስኪጠፉና እስኪሰጥሙ ድረስ አየሁ። በጎች ግን ከውሃው አለፉ፣ ሳርና ውሃ ወደሌለበትም ምድረ በዳ ወጡ። ዓይኖቻቸውንም ገልጠው ያዩ ጀመሩ። ጌታቸውም ሲጠብቃቸውና ሳርና ውሃ ሲሰጣቸው አየሁ። ያም በግ በፊት በፊት እየሄደ ይመራቸው ነበር። በጉም ወደ ረጅሙ ዓለት ራስ ላይ ወጣ። የበጎቹም ጌታ ወደ እነርሱ ላከው። ከዚህ በላይ በፊታቸው የቆመውን የበጎችን ጌታ አየሁት። መልኩም ያማረ የሚያስፈራና ኃይለኛ ነው። በጎቹም ሁሉ እርሱን አይተው ከፊቱ የተነሳ ፈሩ። እነዚያም ሁሉ ከእርሱ የተነሳ ይፈሩና ይንቀጠቀጡ ነበር። በመካከላቸውም ከነበረው ከሁለተኛው በግ ጋር ያለ ያን በግ ተከትለው ጮኹ። በጌታችን ፊት መቆም እርሱንም ማየት አይቻለንም አሉ። የሚመራቸውም ያ በግ ተመልሶ ወደ ዓለቱ ራስ ወጣ። በጎቹም ዓይኖቻቸውን ይጋረዱ ካሳያቸውም መንገድ ይስቱ ጀመሩ። ያን በግ አላወቀም ነበር። የበጎች ጌታም በእነርሱ ላይ ታላቅ ቁጣን ተቆጣባቸው። በጉም አውቆ ከዓለቱ ራስ ወረደ፣ ወደ በጎችም መጣ። ዓይኖቻቸው የተጋረዱባቸውንና ከመንገዱ የወጡትን አብዛኞቹን አገኘ። ባዩትም ጊዜ ፈሩ፣ ከፊቱም የተነሳ ተንቀጠቀጡ። ወደ ቦታቸውም ይመለሱ ዘንድ ወደዱ። ያም በግ ሌሎች በጎችን ከእርሱ ጋር ወሰደ፣ ወደ እነዚያ ወደ በደሉ በጎችም ገባ። ከዚህም በኋላ ይገድላቸው ጀመረ። በጎችም ከፊቱ የተነሳ ፈሩ። በጉም የበደሉ እነዚያን በጎች መለሳቸው፣ ወደ ቦታዎቻቸውም ተመለሱ። በዚያም በጉ ሰው እስኪሆን ድረስ ለበጎቹም ጌታ ቤትን እስኪሰራ ድረስ በጎቹንም ሁሉ በዚያ ቤት እስኪያቆማቸው ድረስ ራእይን አየሁ። በጎችንም የመራቸውን ያን በግ የተገናኘው በግ እስኪተኛ ድረስ አየሁ። ታላላቁ በጎችም ሁሉ እስኪጠፉ ድረስ አየሁ። በእነርሱም ፋንታ ታናናሾቹ ተነስተው ወደ መንጋው ገቡ፣ ወደ ውሃው ፈሳሽም ቀረቡ። ይመራቸው የነበረው ሰው የሆነው ያን በግ ከእነርሱ ተለይቶ ተኛ። በጎቹም ሁሉ ፈለጉት፣ በእርሱም ላይ ታላቅ ጩኸትን ጮኹ። ለዚያም በግ ከሚጮኹት ጩኸት ዝም እስኪሉ ድረስ አየሁ። ያንም የውሃ ፈሳሽ አልፈውት ሄዱ። ስላንቀላፉትም ምትክ የሚመሯቸው በጎች ተተክተው መሯቸው። በጎቹም ወደ አማረ ቦታ ወደ ተወደደችና ወደ ሰባች ምድርም እስኪገቡ ድረስ አየሁ። እነዚያም በጎች እስኪጠግቡ ድረስ አየሁ። ያም ቤት በአማረች ምድር በመካከላቸው ይኖር ነበር። ሌላ በግ ተነስቶ እስኪመራቸው ድረስ ዓይኖቻቸው የሚገለጡበትና የሚጋረዱበት ጊዜ ነበረ። ሁሉንም መለሳቸው፣ ዓይኖቻቸውም ተገለጡ። የበጎች አውራ ሌላ በግ እስኪነሳ ድረስም እነዚያም በጎች ውሾችና ቀበሮች የዱር እሪያም ይበሏቸው ጀመሩ። የሚመራቸውም አውራ ከእነርሱ አንዱ ነበር። ያም አውራ ሁሉን እስኪያጠፋቸው ድረስ እነዚያን ውሾችና ቀበሮች የዱር እሪያውንም ወዲህና ወዲያ ይዋጋ ጀመር። የዚያም በግ ዓይኖቹ ተገለጡ። በበጎች መካከል ያለ ክብሩን የተወ ያን አውራም አየው። እነዚያንም በጎች ይወጋቸውና ይረግጣቸው ጀመረ። እርሱም ያለ ደስታ ኖረ። የበጎችም ጌታ በጉን ወደ ሌላው በግ ላከው። ክብሩንም በተወው በዚያ በግ ፋንታ አውራ የሆነና በጎችን ይመራቸው ዘንድ አስነሳው። ወደ እርሱም ሄዶ ለብቻው አነጋገረው። ያንም አውራ አስነስቶ ለበጎቹ ገዥና መሪ አደረገው። በዚህም ሁሉ እነዚያ ውሾች በጎቹን ያስጨንቋቸው ነበር። መጀመሪያው አውራ ያን ኋለኛውን አውራ አሳደደው። ያም ኋለኛው አውራ ተነስቶ ከፊቱ ሸሸ። መጀመሪያውንም አውራ ውሾቹ እስኪያጠፉት ድረስ አየው። እንዲህም ሆነ፣ ኋለኛው አውራ ተነስቶ ታናናሽ በጎችን መራቸው። ይህም ኋለኛው አውራ ብዙ በጎችን ወልዶ ሞተ። ትንሹም በግ በእርሱ ፋንታ አውራ ሆነ። ለእነዚያም በጎች ገዥና መሪ ሆነ። እነዚያም በጎች አደጉ በዙም። እነዚያም ውሾችና ቀበሮች የዱር እሪያም ፈሩ፣ ከእርሱም ሸሹ።
ያም አውራ አራዊትን ሁሉ ወጋ። አራዊትም ዳግመኛ በበጎች መካከል መግባት አልቻሉም። ከእነርሱም ምንም አልነጠቁም። ቤቱም ታላቅና ሰፊ ሆነ። ለእነዚያም በጎች በዚያ ቤት ላይ ግንብ ተሰራ። ለበጎችም ጌታ በዚያ ቤት ላይ ረዥምና ታላቅ ግንብ ተሰራ። ያም ቤት ተዋረደ፣ ግንቡ ግን ከፍ ከፍ አለ፣ ረዥምም ሆነ። የበጎችም ጌታ በዚያ ግንብ ላይ ቆመ። ሙሉ የሆነች ማዕድንም በፊቱ አቀረቡ። ዳግመኛም እነዚያን በጎች እንደሳቱና በብዙ ጎዳና እንዲሄዱ አየኋቸው። ያንም ቤታቸውን ተዉ። የበጎችም ጌታ ከበጎች ውስጥ ጠርቶ ወደ በጎች ላካቸው። በጎችም ይገድሏቸው ጀመሩ። ከእነርሱም አንዱ ከሞት አመለጠ፣ አልተገደለምም። ፈጥኖም ሄዶ በበጎች ላይ ጮኸ፣ ሊገድሉትም ወደዱ። የበጎችም ጌታ ከበጎች እጅ አዳነው፣ ወደ እኔም አውጥቶ አኖረው። ጮኸውም ያዳኙባቸው ዘንድ ሌሎች ብዙ በጎችን ወደ እነዚያ በጎች ላከ። ከእነርሱም የተነሳ የበጎችን ጌታ ቤቱንና ግንቡን ሲተዉ አየሁ። ከዚህም ሁሉ ስተው ዓይኖቻቸው ተጋረዱ። የበጎችም ጌታ ብዙ ሰልፍን በእነርሱ ላይ እንዳደረገ እነዚያም በጎች ያን ሰልፍ እስኪጠሩት ድረስ አየሁ። ቦታቸውንም አሳልፈው ሰጡ። እርሱም በአንበሶችና በነብሮች በጅቦችና በውጮች በቀበሮችና በአውሬዎች ሁሉ እጅ ጣላቸው። እነዚያ የዱር አራዊትም በጎቹን ይነጥቋቸው ጀመሩ። እርሱም ቤታቸውንና ግንባቸውን እንደተወው አየሁ። ይነጥቋቸውም ዘንድ በአንበሶች እጅ ይበሏቸውም ዘንድ በአራዊት ሁሉ እጅ ሁሉንም ጣላቸው። እኔም በፍጹም ኃይሌ ጮኽሁ፣ የበጎችንም ጌታ ጠራውና ስለ በጎቹም አመለክተው ዘንድ ጀመርሁ። በዱር አራዊት ሁሉ ተበልተዋልና። እርሱንም እያየ ዝም አለ፣ ደስም አለው። እነሱ ተበልተው ተውጠዋልና ንብረታቸውንም ተነጥቀዋልና መብል እንዲሆኗቸውም በአራዊት ሁሉ እጅ ጣላቸው። መጽሐፈ ሄኖክ ምዕራፍ 33። 70ውን እረኞች ጠራ፣ ይጠብቋቸውም ዘንድ እነዚያን በጎች ሰጣቸው። ለእረኞችና ለአገልጋዮቻቸውም እንዲህ አላቸው፣ ከእናንተ እያንዳንዱ ሁሉ ከዛሬ ጀምሮ በጎችን ይጠብቋቸው፣ እኔም የማዘዛችሁን ሁሉ አድርጉ። እኔም በቁጥር እሰጣችኋለሁ፣ ከእነርሱም የሚጠፋውን እኔ እነግራችኋለሁ፣ እነርሱንም አጥፉ። እነዚያንም በጎች ሰጣቸው። ሌላውንም ጠርቶ እንዲህ አለው፣ ካዘዝኋቸው መጥተው ከእነርሱ ውስጥ ያጠፋሉና በእነዚህ በጎች ላይ እረኞች የሚያደርጉትን ሁሉ አስተውል፣ ተመልከትም። በእኔ ትእዛዝ ምን ያህል እንደሚያጠፉ በራሳቸውም ምን ያህል እንደሚያጠፉ በእረኞች የሚደረገውን ጥጋብና ጥፋት ሁሉ ጻፍ። የእያንዳንዳቸውንም እረኞች ጥፋት ሁሉ በእነርሱ ላይ ጻፍ። በፊቴም በቁጥር አንብብ፣ ምን ያህል ያጠፏቸው እንደሆነ ምን ያህልም ለጥፋት ይሰጧቸው እንደሆነ የእረኞችን ሥራ ሁሉ እንዳውቅ ይህ ምስክር ይሆነኝ ዘንድ ባዘዝኋቸውም ትእዛዝ ጸንተው ይኖሩ ወይም አይኖሩ እንደሆነ የሚያደርጉትን አይቼ እሰጣቸው ዘንድ። እነርሱ አይወቁ፣ አንተም አታሳያቸው፣ አትዝለፋቸውም። ነገር ግን በየጊዜው እያንዳንዳቸው የሚያጠፉትን የእረኞችን ጥፋት ጻፍ፣ ሁሉንም ወደ እኔ አምጣ። እነዚያም እረኞች በየጊዜው እስኪጠብቋቸው ድረስ አየሁ። ከታዘዙትም ወጥተው ብዙ ይገድሉና ያጠፉ ጀመሩ። እነዚያንም በጎች በአንበሶች እጅ ጣሏቸው። አንበሶችና ነብሮችም ከእነዚያ በጎች አብዛኛዎችን በልተው ዋጧቸው። የዱር እሪያዎችም ከእነርሱ ጋር በሉ። ያን ግንብም አቃጠሉት፣ ያንም የበጎች ቤት ቆፈሩት። እኔም ያ የበጎች ቤት ተቆፍሯልና ስለ ግንቡ እጅግ ብዙ አዘንሁ። ከዚያም በኋላ ወደዚያ ቤት ይገቡ እንደሆነ ወይም አይገቡ እንደሆነ እነዚያን በጎች ማየት አልተቻለኝም። እረኞቻቸውና አገልጋዮቻቸውም በጎቹን ይበሏቸው ዘንድ ለዱር አራዊት ሁሉ አሳልፈው ሰጧቸው። ከእነርሱም እያንዳንዱ ሁሉ በየጊዜው በቁጥር ይቀበላል። ከእነርሱም እያንዳንዱ የሚያጠፋው ምን ያህል እንደሆነ ለሁለተኛው በመጽሐፍ ይጽፍለታል። ይልቁንም ከሥርዓታቸው ወጥተው እያንዳንዱ ይገድላል ያጠፋልም። እኔም ስለ እነዚያ በጎች ብዙ ጊዜ አለቅስና ጮህ ጀመርኩ። እንደዚህም በየቀኑ ከእነዚያ እረኞች ለሚያጠፋው ለአንዱ እንዴት እንደሚጽፍለት ያን የሚጽፍለትን በራእይ አየሁ። አውጥቶም ያሳርፈዋል። ለበጎችም ጌታ መጽሐፉን ሁሉና የሚሰሩትን ሥራ ሁሉ ከእነርሱም እያንዳንዳቸው ያስወገዱትንና ለጥፋት አሳልፈው የሰጡትን ሁሉ ያሳያል። መጽሐፉም በበጎች ጌታ ፊት ተነበበ። እርሱም መጽሐፊቱን በእጁ አነሳ፣ አነበባት፣ አጥፎም አኖራት። ከዚያም በኋላ እረኞች 12 ሰዓት ሲጠብቁ አየሁ። ከእነዚያም በጎች ሦስቱ ተመልሰው መጥተው ገቡ። ከዚያም ቤት የፈረሰውን ሁሉ ይሰሩ ጀመሩ። የዱር እሪያዎችም ከለከሏቸው፣ ነገር ግን አልተቻላቸውም። ዳግመኛም እንደ ቀድሞ ይሰሩ ጀመሩ። ግንቡን አነሱት፣ ግንቡም ረዥም ይባላል። ዳግመኛም በግንቡ ፊት ማዕዷን ሲያኖሩ የረከሰውንና ንጹሕ ያይደለውን ኅብስት ሁሉ በእርሱ ላይ ሲሰሩ አየሁ። በዚህ ሁሉ ላይም በጎች ዓይኖቻቸውን ተጋርደዋል፣ አያዩምም። እረኞቻቸውም እንደዚሁ ናቸው። ለጥፋትም አሳልፈው ይሰጧቸዋል። በጎቹንም በእግራቸው ይረግጧቸዋል፣ ይበሏቸዋልም። የበጎቹም ጌታ በጎች ሁሉ ዳግመኛ እስኪበተኑ ድረስ ዝም አለ።
ዝም አለ። ከእነርሱም ጋር አንድ ሆኑ፣ ከአራዊትም እጅ አላዳኗቸውም። ያም መጽሐፉን የሚጽፍ አውጥቶ አሳየው። በበጎች ጌታ ማደሪያም አነበበው። ስለ እነርሱም ይማልደዋል። የእረኞችንም ሥራ ሁሉ እያሳየው ይለምነዋል። በእረኞችም ሁሉ ላይ በፊቱ ያዳኛል። ያንም መጽሐፍ አንስቶ በእርሱ ዘንድ አኑሮ ወጣ። 37ቱም እረኞች እንደዚህ እስከሚጠብቁበት ዘመን ድረስ አየሁ። ሁሉም በየጊዜያቸው እንደ ቀድሞዎቹ ፈጸሙ። ሌሎችም በየጊዜያቸው ይጠብቋቸው ዘንድ ከእጃቸው ተቀበሏቸው። እያንዳንዱም እረኛ ሁሉ በየጊዜው ነው። ከዚህም በኋላ የሰማይ ወፎችን ሁሉ በራእይ አየሁ። ንስሮችና ጥምባሞራ፣ አንጭት አሞራና ቁራዎች መጡ። ንስሮችም ወፎችን ሁሉ ይመሯቸው ነበሩ። እነዚያንም በጎች ይበሏቸው ጀመሩ። ዓይኖቻቸውንም ይጎጠጉጧቸው ጀመሩ። ሥጋቸውንም ይበሏቸው ጀመሩ። በጎችም ሥጋቸው በወፎች ተበልቷልና ጮኹ። እኔም ተኝቼ ሳለሁ ጮኹ። በጎችንም በሚጠብቃቸው በእረኛው ላይ አለቀሱ። በጎችም በውሾችና በንስሮች በአንጭት አሞራዎችም እስከተበሉ ድረስ አየሁ። አጥንቶቻቸው ብቻቸውን እስከቆሙ ድረስ ሥጋንና ቁርበትን ጅማትንም ፈጽሞ አልተውላቸውም። አጥንቶቻቸውን በምድር ላይ ወደቁ፣ በጎችም አነሱ። 23ቱም እረኞች እስከሚጠበቁበት ዘመን ድረስ አየሁ። 58 ሱባኤንም በየዘመናቸው ፈጸሙ። ታናሾች ጠቦቶችም ከእነዚያ ነጫጭ በጎች ተወለዱ። ዓይኖቻቸውን የሚገልጡና ያዩ ወደ በጎችም ይጮኹ ጀመሩ። በጎችም አልጮኹላቸውም፣ የነገሯቸውንም ነገር አላዳመጧቸውም። ነገር ግን ፈጽመው ቸል አሉ። ዓይኖቻቸውንም ተሸፈኑ፣ በረታባቸውም። በራእይም በጠቦቶቹ ላይ ሲበርሩባቸው ቁራዎችን አየሁ። ከእነዚያም ጠቦቶች አንዱን ያዘው፣ በጎችንም ቀጥቅጠው በሏቸው። ለእነዚያ ጠቦቶችም ቀንዶች እስኪወጡላቸው ድረስ አየሁ። ቁራዎችም ቀንዶቻቸውን ይሰብሩባቸው ነበር። ከእነዚያም በጎች በአንዱ ላይ አንድ ትልቅ ቀንድ እስኪበቅል አየሁ። ዓይኖቻቸውም ተገለጡ። በእነርሱም አየባቸው፣ ዓይኖቻቸውም ተከፈቱ። ለበጎችም ጮኸላቸው፣ አውራዎችም አዩት። ሁሉም ወደ እርሱ ሮጡ። ንስሮችና ጥምብ አሞራዎች፣ ቁራዎችና አንጭት አሞራዎች እስከ ዛሬ ድረስ ይነጥቋቸው ነበር። በላያቸውም እያንዣበቡ ይበሏቸው ነበር። በጎች ግን ዝም ብለው ነበር። አውራዎችም ፈጽመው ይጮኹ ነበር። እነዚያም ቁራዎች ከእነርሱ ጋር ይጋደሉና ይጣሉ ነበር። ቀንዱንም ሊያስወግዱ ወደዱ፣ ነገር ግን አልቻሉትም። እረኞች ንስሮችና እነዚያ ጥምብ አሞራዎች አንጭት አሞራም እስኪመጡ ድረስ አየኋቸው። የዚያንም አውራ ቀንዱን ይሰብሩ ዘንድ ለቁራዎች ጮኹ። እነርሱም ከእርሱ ጋር ተጣልተው ተጋደሉ። እርሱም ከእነርሱ ጋር ተጣላ። ረድኤቱም ትመጣለት ዘንድ ጮኸ። የእረኞችን ስሞች የሚጽፍና በበጎች ጌታ ፊት የሚያቀርብ ያ ሰውም እስኪመጣ ድረስ አየሁ። እርሱም ረዳው፣ ሁሉንም አሳየው። የዚያም አውራ ረዳቱ ወረደ። ያም የበጎች ጌታ ወደ እነርሱ በመዓት እስኪመጣባቸው ድረስ አየሁ። ያዩትም ሁሉ ሸሹ። ሁሉም ከፊቱ የተነሳ በጥላው ወደቁ። ንስሮች፣ ጥምብ አሞራዎችና ቁራዎች አንጭት አሞራም ተሰበሰቡ። ከእነርሱም ጋር የሜዳ በጎችን አመጡ። ሁሉም በአንድነት የዚያን አውራ ቀንድ ሊሰብሩ ተረዳዱ። በጌታ ቃል መጽሐፉን የሚጽፍ ያን ሰውም በኋላ የተነሱ እነዚያ 12ቱ እረኞች ያጠፉትን ያን የጥፋት መጽሐፍ እስኪገልጠው ድረስ አየሁት። ከእነርሱም አስቀድመው ከነበሩት እነርሱ አብልጠው እንዳጠፉ በበጎች ጌታ ፊት አሳየ። የበጎችም ጌታ ወደ እነርሱ እስኪመጣ ድረስ አየሁ። የቁጣውንም በትር በእጁ አንስቶ ምድርን መታት፣ ምድርም ተሰነጠቀች። አራዊትም ሁሉ የሰማይ ወፎችም ሁሉ ከእነዚያ ከበጎች የተነሳ ወደቁ፣ በምድርም ሰጠሙ። ምድርም ተጫነቻቸው። ለበጎችም ታላቅ ሰይፍ እስኪሰጣቸው ድረስ አየሁ። በጎችም ይገድሏቸው ዘንድ በዱር አራዊት ሁሉ ላይ ወጡ። አራዊትና የሰማይ ወፎችም ሁሉ ከፊታቸው ሸሹ። መጽሐፈ ሄኖክ ምዕራፍ 34። በአማረችው ምድር ዙፋን እስኪሰራ ድረስ አየሁ። የበጎችም ጌታ በእርሱ ላይ ተቀመጠ። የታጠፉትንም መጣፎች ሁሉ አነሳ። እነዚያንም መጣፎች በበጎች ጌታ ፊት ገለጣቸው። እነዚያንም የቀደሙትን ሰባቱን ነጮች ጠራቸው። ኀፍረታቸው እንደ ፈረስ ኀፍረት ከሆነ ከእነዚያ ከዋክብት ከሚቀድም ከመጀመሪያው ኮከብ ወደ እርሱ ያመጡ ዘንድ አዘዘ። አስቀድሞ የወደቀውን መጀመሪያውንም ኮከብ ሁሉ ወደ እርሱ አመጧቸው። ከሰባቱ ነጮች አንዱ የሆነውን በፊቱ የሚጽፈውን ያን ሰው እንዲህ አለው፣ በጎችን የሰጠኋቸውን ተቀብለውም ካዘዝኋቸው ወጥተው ብዙዎችን ያጠፉትን እነዚያን ሰባውን እረኞች አግዛቸው። እነሆ ሁሉንም ታስረው አየኋቸው። ሁሉም በፊቱ ቆመው ነበር። ፍርድም አስቀድሞ ከከዋክብት ተጀመረ። ተወቀሱ፣ ኃጢአተኞችም ሆነው ተገኙ። ወደ ቅጣት ቦታም ሄዱ፣ ወደ ጥልቁም ጣሏቸው። ያም ቦታ የሚያላልብ እሳትንና የእሳት ምሰሶን የተመላ ነው። እነዚያም ሰባው እረኞች ለፍርድ ቀረቡ።
ኃጢአተኞችም ሆኑ። እነርሱም ወደዚያ የእሳት ጉድጓድ ተጣሉ። ያን ጊዜም እንደዚሁ እሳትን የተመላ አንድ ጉድጓድ በምድር መካከል እንደተከፈተ አየሁ። የታወሩ እነዚያን በጎችም አመጧቸው፣ ለፍርድ ቀረቡ፣ ኃጢአተኞችም ሆነው ተገኙ። ወደዚያ ወደ እሳቱ ጉድጓድም ተጣሉ፣ ተቃጠሉ። ያም ጉድጓድ በዚያ ቤት በስተቀኝ ነበር። እነዚያንም በጎች ሲቃጠሉ፣ አጥንቶቻቸውም ሲቃጠሉ አየሁ። ያን ያረጀውንም ቤት እስኪጠቀልለው አይ ዘንድ ቆምኩ። ምሰሶዎችንም ሁሉ አወጧቸው። የዚያም ቤት ተክሉና ጌጡ ሁሉ ከእርሱ ጋር ተጠቀለለ። አውጥተውም በምድር ቀኝ ባለ በአንድ ቦታ ጣሉት። የበጎች ጌታም ከዚያ ከቀደመው ቤት ታላቅና ከፍ ያለ አዲስ ቤትን እስኪያመጣ ድረስ አየሁ። ያንም አስቀድማ በተጠቀለለችው ቤት ቦታ አቆመው። ምሰሶዎቿም ሁሉ አዲሶች ናቸው፣ ጌጧም ሁሉ አዲስ ነው። ካፈረሳት ካረጀችው ከመጀመሪያይቱም ቤት ይልቅ ታላቅ ነው። በጎቹም ሁሉ በመካከሏ ናቸው። የቀሩትንም በጎች ሁሉና በምድር ላይ ያሉ እንስሳትን ሁሉ የሰማይ ወፎችንም ሁሉ ለእነዚያ በጎች ሲወድቁና ሲሰግዱ ሲማልዷቸውና ቃላቸውንም ሁሉ ሲሰሟቸው አየኋቸው። ከዚያም በኋላ ነጫጭ ልብስ የለበሱና አስቀድመው ወደ ሰማይ ያወጡኝ እነዚያ ሦስቱ እጄን ያዙኝ። የዚያም አውራ እጅ ይዛኝ ሳለች አወጡኝ። ፍርድም ሳትደረግ በእነዚያ በጎች መካከል አኖሩኝ። እነዚያም በጎች ሁሉ ነጫጭ ሆኑ፣ ጠጉራቸውም ታላቅና ንጹሕ ነበር። የጠፉና የተበተኑ ሁሉ የዱር አራዊት ሁሉና የሰማይ ወፎችም ሁሉ በዚያ ቤት ተሰበሰቡ። ሁሉም ደጋግ ሆነዋልና ወደ ማደሪያውም ተመልሰዋልና። የበጎች ጌታ እጅግ ደስ አለው። ለበጎችም የተሰጣቸውን ያን ሰይፍ እስኪያጋድሙት ድረስ አየሁ። ወደ ቤቱም መለሱት፣ በጌታም ፊት አተሙት። በጎችም ሁሉ በዚያ ቤት ተዘጋባቸው፣ ነገር ግን አልቻላቸውም። የሁሉም ዓይኖቻቸው ተገልጠው በጎውን ይመለከቱ ነበር። ከእነርሱም በመካከላቸው የማያይ አንድ እንኳ አልነበረም። ያን ቤት ታላቅና ሰፊ እንደሆነ አየሁ፣ ፈጽሞም ሙሉ ነበር። አንድ ነጭ ላምም ተወልዶ አየሁ፣ ቀንዶቹም ታላላቆች ነበሩ። የዱር አራዊትና የሰማይ ወፎችም ሁሉ ፈርተው በየጊዜው ይማልዱታል። ዘመዶቻቸውም ሁሉ እስኪለወጡ ድረስ አየሁ። ላሞችም ሁሉ ነጫጭ ሆኑ። በመጀመሪያም ነገር በመካከላቸው ሆነ። ያም ነገር ታላቅ አውሬ ሆነ። በራሱም ላይ ታላላቅና ጥቋቁር ቀንዶች አሉ። የበጎችም ጌታ በእነርሱና በላሞች ሁሉ ደስ አለው። እኔም በመካከላቸው ተኝቼ ነቃሁ፣ ሁሉንም አየሁ። ተኝቼም ያየሁት ራእይ ይህ ነው። ነቅቼም የጽድቅ ጌታን አመሰገንኩት፣ ለእርሱም ምስጋናን አቀረብሁለት። ከእርሱም የተነሳ ታላቅ ልቅሶን አለቀስሁ። ወደዚያም ወዳየሁት ሲወርዱ ባየሁ ጊዜ መታገስን አልቻልሁምና እንባዬ አልተገታም። ሁሉ መጥቶ ይጨረሳልና የሰውም ሁሉ ሥራ በየወገኑ ተገለጠልኝ። በዚያችም ሌሊት የቀደመውን ሕልሜን አሰብሁት። ያን ራእይ አይቻለሁና ስለ እርሱ ነገር አለቀስሁ ታወኩም። አሁንም ልጄ ማቱሳላ ወንድሞችህን ሁሉ ጥራልኝ፣ የእናትህንም ልጆች ሁሉ ሰብስብልኝ፣ ቃል ጠርቶኛልና እስከ ዘላለምም የሚደርስባችሁን እገልጥላችሁ ዘንድ መንፈስ በእኔ ላይ አድሯልና። ከዚያም በኋላ ማቱሳላ ሄዶ ወንድሞቹን ሁሉ ወደ እርሱ ጠራቸው፣ ዘመዶቹንም ሰበሰባቸው። ለልጆቹም ሁሉ እውነት ነገርን ነገራቸው። እንዲህም አለ፦ ልጆቼ የአባታችሁን ነገር ሁሉ ስሙ፣ ወዳጆቼ በእናንተ አዳኝባችኋለሁና እነግራችኋለሁምና የአፌን ቃል በቅንነት አድምጡ። ሕግንም ውደዷት፣ በእርሷም ሂዱ። ሁለት ልብም ሆናችሁ ወደ ሕግ አትቅረቡ። ልጆቼ በእውነት ኑሩ እንጂ ሁለት ልብ ሆነው ከሚኖሩ ሰዎች ጋር አትተባበሩ። እርሷም በመልካም ጎዳና ትመራችኋለች። በምድር ላይ የግፍ አካል እንዲጸና አውቃለሁና። ጽድቅ ለእናንተ ኅብረት ይሆናል፣ በምድርም ላይ ታላቅ መቅሰፍት ይፈጸማል። ዓመፅም ሁላ ትጨረሳለች፣ ከስሯም ትቆረጣለች። ሕንፃውም ሁሉ ያልፋል፣ ዓመፅም ትደገማለች፣ በምድርም ላይ ትፈጸማለች። የዓመፅና የግፍ የበደልም ሥራ ሁሉ እጥፍ ሆና ትሰራለች። ዓመፅና ኃጢአት፣ ስድብና ግፍ፣ ክፉም ሥራ ሁሉ በበዛ ጊዜ በደልና ወንጀል ርኩሰትም በበዛ ጊዜ ታላቅ መቅሰፍት ከሰማይ በእነዚህ ሁሉ ላይ ይደረጋል። ቅዱስ እግዚአብሔርም በምድር ላይ ፍርድን ያደርግ ዘንድ በመቅሰፍትና በመዓት ይመጣል። በእነዚያም ወራቶች ግፍ ከስሯ ትቆረጣለች፣ የዓመፅም ስሮች ከሽንገላ ጋር ይቆረጣሉ፣ ከሰማይም በታች ይጠፋሉ። ሁሉም ከአሕዛብ ጋር ይሰጣል፣ አዳራሾችም በእሳት ይቃጠላሉ። ከምድርም ሁሉ ያወጧቸዋል፣ በገሃነመ እሳትም ይጣላሉ። በመዓትና በዘላለማዊ ኃይለኛ ፍርድ ይጠፋሉ። ጻድቁ ከእንቅልፉ ይነሳል፣ ጥበብም ይነሳል፣ ለእነርሱም ይሰጣል። ከእርሱም የተነሳ የዓመፅ ስሮች ይቆረጣሉ፣ ኃጥአንም በሰይፍ ይጠፋሉ። ተሳዳቢዎችም በቦታው ሁሉ ይቆረጣሉ። ግፍን የሚያስቧትና ስድብንም የሚሰሯት በሰይፍ ይጠፋሉ። መጽሐፈ ሄኖክ ምዕራፍ 35።
ከዚህም በኋላ ሁለተኛዋ ጽድቅ የሚደረግባት ስምንተኛይቱ ሱባኤ ትደረጋለች። ከግፈኞች የተነሳም የእውነት ፍርድ ይደረግባት ዘንድ ለእርሷ ሰይፍ ይሰጣል። ኃጥአንም በጻድቃን እጅ ይሰጣሉ። በመጨረሻዋም ከጽድቃቸው የተነሳ ንብረት ያደርጋሉ። ለገናናው ንጉሥም እስከ ዘላለም ሊመሰገንበት ቤት ይሰራል። ከዚህም በኋላ በዘጠነኛይቱ ሱባኤ ለዓለም ሁሉ የእውነት ፍርድ ትገለጣለች። የዝንጉዎችም ሥራ ሁሉ ከምድር ይጠፋል፣ ዓለምም ለጥፋት ይቆጠራል። ሰዎችም ሁሉ የቀናች መንገድን ይመለከታሉ። ከዚህም በኋላ በ10ኛይቱ ሱባኤ በሰባተኛው ክፍል የዘላለም ፍርድ ትደረግበታለች። ከመላእክት ሁሉ መካከል የሚወጣ ታላቅ ፍርድም በዘላለማዊው ሰማይ ከትጉሃን መላእክት ይደረጋል። የቀደመውም ሰማይ ፈጽሞ ያልፋል፣ አዲሱ ሰማይም ይገለጣል። የሰማይ ሰራዊትም ሁሉ 7 እጥፍ ለዘላለም ያበራሉ። ከዚህም በኋላ ቁጥር የሌላቸው ብዙ ሱባኤዎች በቸርነቱና በይቅርታው ለዘላለም ይሆናሉ። ከዚያም በኋላ ኃጢአት እስከ ዘላለም ትሰራለች አትባልም። አሁንም ልጆቼ እነግራችኋለሁ፣ የጽድቅ መንገዶችንና የግፍ መንገዶችንም አሳያችኋለሁ። ዳግመኛም የሚመጣውን ታውቁ ዘንድ አሳያችኋለሁ። አሁንም ልጆቼ ስሙኝ፣ በጽድቅ መንገዶችም ሂዱ። በአመፅ መንገድ የሚሄዱ ሁሉ ለዘላለም ይጠፋሉና በግፍ መንገዶች አትሂዱ። ከሰው ሁሉ ክቡር የምድርም ሁሉ መምህር ከሆነው የጥበብን ትምህርት ሁሉ ከጻፈው ከሄኖክ የተጻፈ መጽሐፍ በምድር ለሚኖሩ ለልጆቼ ሁሉ ፍርድንና ሰላምን ለሚያደርጉ ለኋላ ልጆችም ቅዱሱና ገናናው ለሁሉ ቀኖችን ሰጥቷልና መንፈሳችሁ በዘመናት አትዘን። ጻድቅ ሰው ከእንቅልፉ ይነሳል፣ በጽድቅ መንገዶችም ይሄዳል። መንገዱም አኗኗሩም ሁሉ በቸርነትና በዘላለማዊ ይቅርታ ነው። ጻድቁን ይቅር ይለዋል፣ ለእርሱም ለዘላለሙ ቅንነትን ይሰጠዋል፣ ስልጣንንም ይሰጠዋል። በቸርነትና በጽድቅ ጸንቶ ይኖራል፣ ብርሃንም ለዘላለም ይኖራል። ኃጢአትም በጨለማ እስከ ዘላለም ትጠፋለች። ከእንግዲህ ወዲያም ከዚያች ቀን ጀምሮ እስከ ዘላለም አትታይም። ከዚህም በኋላ እንዲህ ሆነ፣ ሄኖክ ከመጻሕፍት ይናገር ጀመረ። ሄኖክ ስለ ልጆችና ስለ ዓለም ምርጦች፣ ስለ ጽድቅና ስለ ቅን ፍርድ ተክልም እንዲህ አለ። ልጆቼ እነዚህን ነገሮች እነግራችኋለሁ፣ አስረዳችኋለሁም። ከሰማይ የታየኝን ራእይ ከቅዱሳን መላእክት ቃልም ያወቅኩትንና በሰማይ ሰሌዳ ላይ ያስተዋልኩትን እነግራችኋለሁ። ሄኖክም ከመጻሕፍት ይናገር ጀመረ። እኔ ሰባተኛው ትውልድ በመጀመሪያዊቱ ሱባኤ ተወለድሁ። ፍርድና እውነት እስኪደረጉ ድረስ ጌታ ታገሰ። ከእኔም በኋላ በሁለተኛይቱ ሱባኤ ታላቅ ኃጢአት ትሰራለች። ተንኮልም ጸናች፣ በእርሷም የመጀመሪያይቱ መጨረሻ ትደረጋለች። ሰውም በእርሷ ይድናል። እርሱም ከተጨረሰ በኋላ ዓመፅ ታድጋለች። እርሱም ካለ ኃጥአን ሥርዓትን ያደርጋል። ከዚህም በኋላ በሦስተኛይቱ ሱባኤ በመጨረሻዋ ሰው ለእውነተኛ ፍርድ ተክል ይመረጣል። ከእርሱም በኋላ የዘላለም ጽድቅና ርትዕ ተክል ይወጣል። ከዚህም በኋላ በአራተኛይቱ ሱባኤ በመጨረሻዋ የቅዱሳንና የጻድቃን ራእያት ይገለጣሉ። ሥርዓትና ቅጥርም ለልጅ ልጅ ዘመን ይሰራላቸዋል። ከዚህም በኋላ በአምስተኛይቱ ሱባኤ በመጨረሻዋ የምስጋናና የመንግስት ቤት እስከ ዘላለም ይሰራል። ከዚህም በኋላ በስድስተኛይቱ ሱባኤ በእርሷ የሚኖሩ ሰዎች ሁሉ ደንቆሮዎች ናቸው። የሁሉም ልቡናቸው ከጥበብ ይለያል። በእርሷም ሰው ያርጋል። በመጨረሻዋም ቤተ መንግስቱ በእሳት ይቃጠላል። የተመረጠው የመንግስት ወገን ሁሉ በእርሷ ይበተናሉ። ከዚህ በኋላ በሰባተኛይቱ ሱባኤ ወንጀለኛዋና ስራዋ ብዙ የሆነ ትውልድ ትነሳለች። ስራዋም ሁሉ ወንጀል ነው። በመጨረሻዋም ለፍጥረቱ ሁሉ 7 እጥፍ ትምህርት የሚሰጣቸው የተመረጡ ጻድቃን ከዘላለም የጽድቅ ተክል ይመረጣሉ። ከሰው ልጆች ሁሉ የቅዱሱን ቃል መስማት የሚችልና የማይታወክ ማን ነው? ሐሳቡን ሲያስብ ዘንድ የሚችል ማን ነው? ሰማይንና ስራዋንም ሁሉ ቀና ብሎ ማየት የሚችል ማን ነው? የሰማይንስ ስራ ማወቅ የሚቻለው ማን ነው? ነፍሱን ያይ ዘንድ ያም ባይሆን መንፈሱን ያይና ይናገር ዘንድ ያም ባይሆን ወደ ላይ ይወጣና ክንፎቻቸውን ሁሉ ያይና ያስባቸው ዘንድ ያም ባይሆን እንደ እነርሱ ያደርግ ዘንድ የሚቻለው ማን ነው? የምድር ውርዷና ርዝመቷ ምን እንደሆነ ማወቅ የሚችል ሰው ሁሉ ማን ነው? የእነዚህ ሁሉ ልካቸው ለማን ተገለጠ? የሰማይም ምጥቀቷና ርዝመቷ ምን እንደሆነ የጸናችን በምን ላይ እንደሆነ ማወቅ የሚችል የኮከቦችም ቁጥራቸው ምን ያህል እንደሆነ ብርሃናትም ሁሉ በየት እንደሚያርፉ ማወቅ የሚቻለው ሰው ሁሉ ቢኖር በእርሱ ነው። ምዕራፍ 36 ይቀጥላል። ረድኤተ እግዚአብሔር አይለየን።